ወይኔ ወንድሜ ይቅርታ አላወቅኩም።
ህይወት ብዙ ነገር ታስተምረናለች። መቻልን፣ ወድቆ መነሳትን፣ አልቅሶ መሳቅን፣ አግኝቶ ማጣትን፣ ወዶ መለየትንም። ሁሉም ከባድ ነገር ሲጀምር የሚያቅተን የማንችለው የማይረሳ መስሎን ነበር። ግን ቀስ በቀስ የተቀደደው ገጽ በአዲስ ገጾች የተተካ፣ ያዘንበትና ልባችንን የሰበረው ታሪክ በእርሳስ እንደተጻፈና በላጲስ እንደሚጠፋ ጽሑፍ ሙልጭ ብሎ ሲተን እናስተውላለን። አንድ ቀን ላይም የማንንም እጅ ሳናይ ሁላችንም ደስተኛ እንሆናለን።
ሰላም ሰላም፣ ውድና የተከበራችሁ የኛ እንቁና ብርቅ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። ዛሬ የአላዛርን master class የመጀመሪያ ዙር ጨርሼ አጠናቅቄ የመጀመሪያ ቪዲዮዬን upload አድርጌ አዲስ account ከፍቻለሁ። እናም እናንተም subscribe በማድረግ፣ comment በመስጠት፣ like በማድረግ፣ share በማድረግ አበረታቱኝ። እናም በአዲስ ቪዲዮም ስመጣ ብርታት እንድትሆኑኝ ቤተሰቦቼ ለምናችኋለሁ። ከእናንተ የምፈልገው የእናንተን subscribe፣ comment፣ like፣ share ብቻ ነው እና የምሰራውን ስራ እንድታበረታቱኝ ጠይቃችኋለሁ። እና ቤተሰብ ዛሬ ወደ እናንተ ይዤ የቀረብኩት ቪዲዮ ምን መሰላችሁ? ትንሽ እረፍት የሚል ፕሮግራም አለ። በዛ ላይ ሰዎች የሚሰሩትን ስራ ተክቶ በመስራት እነሱን ማሳረፍ እና እነሱ ደግሞ ሄደው ምሳቸው እንዲበሉ፣ እንዲዝናኑ፣ ፈታ እንዲሉ፣ እረፍት እንዲያደርጉ ለነሱ ጊዜ እንሰጣቸዋለን። እና ዛሬ ደግሞ ወደ እናንተ ለማቅረብ ያሰብኩት ሰው ማን መሰላችሁ? አንድ ሊስትሮ የሚጠርግ ሰው አለ። እሱን ልጅ በማገዝ እሱን ማሳረፍ፣ ሄዶ እንዲዝናና፣ ምሳውን እንዲበላ፣ በቃ ግን ፈታ እንዲል፣ እኔ ደግሞ የእሱን ስራ ተክቼ ፏ አድርጌ ምን ብዬ ጠብቀዋለሁ። እሱ ብቻ በቃ ተዝናንቶ ፏ ብሎ እንዲመጣ ነው። በቃ እኔ የምፈልገው ከሱ በቃ እንዲዝናና ፈታ እንዲል ብቻ ነው። እና እስቲ እሱም የስራውን ስራ አብረን ሄደን እናያለን። እንዴት ነው የሰው አቀባበሉ? እንዴት ነው የሚጠርገውስ? አንድ ጥፋት ቢያጠፋስ እንዴት ነው ሰዎች ለእሱ የሚሰጡት reaction? ምን አይነት መልስ ነው የሚሰጡት? የሰው ልጅ ቢያጠፋም በይቅርታ የሚመለስ ብዙ ነገር አለና ቤተሰቦቼ አብረን ሄደን የምናየው ይሆናል። እስቲ ደግሞ ሄደን የትንሽ ረፍት ውሏችንን ጊዜያችንን አብረን እናሳልፍላለሁ። ቤተሰብ ተከተሉኝ። እንዴት ነው ቤተሰብ? ሰላም ነው። እንዴት ነህ? ደህና ነህ? አለሁ። የዩቲዩብ ቪዲዮ የቀረጽኩ ነበርና በዩቲዩብ ላይ ትንሽ ረፍት ለሰዎች ምናምን እሰጣለሁኝ እና ዛሬ ደግሞ አንተን ነበር ላሳርፍ የመጣሁት። ትስማማለህ? በጣም ደስ ይላል።
ደስ ይላል በጣም።
እና አሁን ሄደህ ምሳህን በልተህ ረፍት አድርገህ ተዝናንተህ ነው እሺ የምትመጣው። ያንተን ቦታ በቃ ፏ አድርጌ ነው የምጠብቅ። እኔ ነኝ የምሰራልህ። እሺ እንዳታስብ። እሺ ወንድሜ በቃ ሂድ። እሺ እሺ በቃ። እንዴት ነው ወንድሜ? ሰላም ነው አለ። ለጫማ ነው የመጣሽው? በቃ እሺ። ቤተሰብ አንድ አግኝተናል።
ይሄ በደንብ ትጠቀለጥ።
እሺ እሺ እሺ። እንትን ፋኑ እሺ ማድረግ
እሺ። ከዛ ከሰው ከታች ጀምረሽ
እሺ፣ ችግር የለውም በቃ አታስቢ።
እዚህም ትሪ ሳሙናም ጨምር እዚህ ቶሎ ልሄድ ነው።
እሺ እሺ። ፋኑ ማድረግ እሺ እሺ።
ቶሎ በል። ሰዓት የለኝም ለስራ ሰዓት ልገባ። ሳሙና ለቀ ምንድን ነው? ሳሙና ነው የምታጥበው።
እሺ ወንድሜ ፏ አደረኩልሽ።
ይኸው እዚች። እሺ ቶሎ በል፣ አሁን ልሄድ ነው። ቶሎ በል እስኪ። መጀመሪያ ሰው ልጨርስ። ይኸው ዋን ቀይር ዋን። ይኸው ከዚህ ጀምር።
እንዴት ነው?
አሁን ገና አስተካከልክም። ይኸው በእናትህ ይኸው ምንድን ነው? ይኸው የለክም። ይሄ ምንድን ነው? በደንብ አጠርግም በእናትህ።
ከዚህ
ከዚህ ጀምረህ እየጠረገህ አትሄድም።
እሺ፣ ችግር የለውም። እሷን ማድረግ ብቻ አታስብ። እሺ። ፏ አድርጌልሃለሁ።
እሺ።
ደስ ብለዋል።
አዎ ረዳው ግን።
እሺ።
እሺ። እሺ።
እሺ ወንድሜ አመሰግናለሁ። እሺ እንግዲህ ቤተሰብ የሁሉ ጠርጌ 15 ብር ነው የሰጠኝ። እንግዲህ ደግሞ ቀጣይ ሰው የሚመጣውን እንግዲህ እናያለን። ሌላ ሰው እስኪመጣ ደግሞ እንጠይቃለን እስኪ። ለሊስትሮዎች ክብር ይገባቸዋል። እውነት። ሰው እንግዲህ እየመጣ አይደለም። በቀን እንግዲህ ምን ያህል እንደሚያገኝ ጌታ ነው የሚያውቀው፣ ፈጣሪ ያውቃል።
ማነው ማነው ሊስትሮ?
እንዴት ሰላም ነው?
ነህ? አንተ?
ደህና ነው።
እንዴት ነህ?
አለን።
እዚህ ነው የምትሰራ?
አዎ፣ እዚህ ነው የምሰራው።
አንተ ትፈልጋለህ?
እዚህ ነኝ። እዚህ መጣሁኝ እኮ።
እዚህ መጣህ?
አዎ።
በጣም አሪፍ።
እሺ።
እንዴት ነው ስራ?
አሪፍ ነው።
ሰላም ነው?
አሪፍ ነው።
እስቲ እቺ church ልገባ ስለሆነ እቺ እስቲ ዝም ብለህ ወልወል አድርጊውና።
አዎ። እሺ።
ደህና ነህ?
ደህና ነኝ።
እነዚህ ሰዎች እዚህ ገበያ ዳር።
አዎ።
አይ በርታ በርታ፣ በጣም በርታ። አሪፍ ስራ ነው ጀመርሽው።
አዎ።
ምርጥ ነው።
እሺ።
በጣም ጥሩ ነው።
እሺ።
እና ቀጥልበት። እኔም ጓደኞቼ አመጣልሃለሁ።
እሺ።
በቃ ጥሩ ስራ ነው። በቃ ጥሩ ስራ ነው።
እሺ።
ብዙ ቦታ ትደርሳለህ። ጥሩ ነገር ይጠብቃል ነገ። ጎበዝ፣ በጣም ጎበዝ ነህ። በፊትም ጎበዝ ነህ።
አዎ።
በጣም አሁን የምትሰራው ስራ ደስ ብሎኛል። እና በርታታለን። እሺ፣ ይሄ ስራ በቃ በጣም ጥሩ ስራ ነው።
እሺ ወንድሜ አመሰግናለሁ በጣም።
በጣም።
ስለምሰጠኝ አስተያየት፣ ስለ ሁሉም ነገር ከልብ አድርጌ አመሰግናለሁ።
በቃ ወንድም እና በርታታለን። ጓደኞች ሁሉ እዚህ እንዲመጡ አደርጋለሁ።
በጣም ደስ ይለኛል።
አዳለውም ጥሩ ነው።
በቃ እንደው ይሄን ሰሞን ምንም እየሰራው አይደለም። አየር ራሱ ጠፍቷል።
የለም አይደል? አንተ ከሁሉም ቦታ ነው፣ ሁሉም ቦታ ነው። አሁን እዛ አዲስ መናኸሪያ የሚቀባልኝ አንድ ልጅ አለ አትልም?
እሺ።
እንደዛ ነው የምለው።
ግን አንተ አሁን አሪፍ ቦታ ነው እየሰራ ያለው፣ ችግር የለውም። እኛም እየመጣን እናበርታታ። በጣም ጥሩ ስራ ነው የሰራ ያለው።
በቃ እሺ፣ እሺ ወንድሜ።
እንመጣለን። ምንም ችግር የለም። ጎበዝ ነው።
እንዴት ነው? አሪፍ ነው።
አሪፍ ነው። በጣም በጣም አሪፍ። Church ሊሆን ስለሆነ
እየሾከልክ ነው።
አዎ፣ በጣም አሪፍ እና በርታታ፣ በርታ። ይሄ ስራ በጣም ያበላል። አሁን ደንበኛ ይዘህ ብትሰራበት በጣም ጥሩ ነው።
እሺ።
ጎበዝ ጎበዝ ጎበዝ።
ይኸው።
በጣም ጥሩ ስራ ነው።
አመሰግናለሁ።
በጣም በጣም ጥሩ ስራ ነው። እቺ የስራሽ ናት።
እሺ።
እቺ ደግሞ ስራ ስለጀመርሽ እኔ ማበረታቻ ዝም ብዬ ነው። እሺ፣ አመሰግናለሁ።
እሺ።
በጣም ጥሩ ነው። እሺ፣ እሺ።
አመሰግናለሁ። አትጥፋ።
አልጠፋም፣ እመጣለሁ።
እሺ።
አንተ በስነ ስርዓት አሰራም እንደ።
እሺ፣ እሺ፣ እሺ ወንድሜ። ወይኔ ወንድሜ ይቅርታ አላወቅኩም።
ህይወት ብዙ ነገር ታስተምረናለች። መቻልን፣ ወድቆ መነሳትን፣ አልቅሶ መሳቅን፣ አግኝቶ ማጣትን፣ ወዶ መለየትንም። ሁሉም ከባድ ነገር ሲጀምር የሚያቅተን፣ የማንችለው፣ የማይረሳ መስሎን ነበር። ግን ቀስ በቀስ የተቀደደው ገጽ በአዲስ ገጾች የተተካ፣ ያዘንበትና ልባችንን የሰበረው ታሪክ በእርሳስ እንደተጻፈና በላጲስ እንደሚጠፋ ጽሑፍ ሙልጭ ብሎ ሲተን እናስተውላለን። አንድ ቀን ላይም የማንንም እጅ ሳናይ ሁላችንም ደስተኛ እንሆናለን።
ላግዝ ባልኩኝ እንደዚህ ሆናለሁ ወይ? ይሄን ነገሮች ከሚሰሩት በድንገት ተደፋብኝ። ይቅርታ። ይቅርታሽ እየጠረጉ እያለ የማይሆን ነገር ተፈጠረ።
ለምን ምን አልክ? በስነ ስርዓት አልሰራም እንዴ?
እያጸዳው ነበርና ይሄ ውሃ እግሩ ላይ እንትን አለ። በስርዓት አጠርኩም ምናምን ብሎ
ነው እና ተፋት።
እኔ አሁን ያሳስበው ሁሌ እናንተ የምትጠርጉት እንደዚህ ይሆናል ማለት ነው።
እኔ ሁሌ አይዞህ አይዞህ።
ኧረ በጣም አይዞሽ፣ ከዚህ ነገር በርታ። ይሄ ደግሞ እስካሁን የሰራሁት ነው። እንግዲህ ብዙም እንትን ባይል
ችግር አለ።
50 ብር ነው የሰራሁት። እሺ፣ እሺ ወንድሜ አመሰግናለሁ። እሺ ወንድሜ። እንግዲህ ቤተሰብ እንዳያችሁት የትንሽ እረፍት ፕሮግራማችን ይሄን ይመስል ነበረ። እናም ደግሞ ያው እንዳያችሁት በጣም ብዙ ነገር ነው ያጋጠመኝ። እናም ለሊስትሪዎች በጣም ትልቅ ክብር ይገባቸዋል። በቀጣይ ቪዲዮ እስከምንገናኝ